ተጠንቀቁ፣ ተጠንቀቁ። የብዙ ሰዎችን ሕይወት ወደኋላ የሚጎትተው ኃጢአት ብቻ እንዳልሆነ ታውቃላችሁ። ይልቁንስ ከኃጢአት የከፋ ልክ መስሏችሁ የምታደርጉት ወይም የምትሳተፉበት የምትካፈሉበት አንድ አደገኛ መርዝ አለ። እሱም ሐሰተኛ አስተምሮ ይባላል። ዛሬ የምንማማረው እንዴት አድርገን እውነተኛና ሐሰተኛን አስተምሮ መለየት እንችላለን የሚለው ነው። መጽሐፍ ቅዱሳችን እንደዚህ ይለናል። በኤፌሶን ምዕራፍ 4 ቁጥር 14 ላይ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም ይላል። አያችሁ፣ በክርስትና ሕይወታችሁ ላይ ፍሬ እንዳታፈሩና ወደፊት እንዳትሄዱ ዛሬም ነገም ሁሌ ሕፃን እንደሆናችሁ ወዝጋባና ግራ የተጋባ እንድትሆኑ ከሚያደርጋችሁ ነገር አንዱ የስህተት ትምህርት ነው ወይም የዲያብሎስ ሽንገላ ነው። የዚህ ነገር አደገኛነቱ ብዙ በስህተት ትምህርት ውስጥ እየተሳተፉ ያሉ ሰዎች እውነት ስፍራ ላይ እንዳሉ ስለሚሰማቸው፣ ያ ደግሞ በሽታቸውን አውቀው ለመታከም ወይም መፍትሄ ለማግኘት ዝግጁ አለመሆናቸው ነው። ስለዚህ ዛሬ የምንመለከተው እንዴት ነው በስህተት አስተምሮና በእውነተኛ አስተምሮ ውስጥ መሆኑን የማውቀው የሚለው ነው። ይህንን ደግሞ የምንለየው በራሳችን ሳይሆን በትክክል እውነትንና ውሸትን መለየት በሚችለው በእግዚአብሔር ቃል መሰረት ነው። በመጀመሪያ በስህተት ትምህርት ውስጥ መሆኑን የምናውቀው ያ አስተምሮ ወይም ያ የምትሰሙት ነገር እግዚአብሔርን ሳይሆን ራሳችሁን ከፍ ከፍ እንድታደርጉ የሚገፋፋ ነገር ካለው ነው። አንድ ምስጢር ልንገራችሁ። ክርስትናና ራስን ማዋረድ የማይለያዩ ነገሮች ናቸው። በሐሰተኛ ትምህርት የተሞላ ሰው ግን ራሱን ከሁሉ በላይ እንደሚያውቅ ሰው አድርጎ እንዲመለከት ይደረጋል። ሁሌም ለራሱ ሞቶ ክርስቶስ በእርሱ ውስጥ እንዲኖር ያልፈቀደ ሰው መሆን ይጀምራል። ለክርስቶስ ያልሞተ ሰው ደግሞ ሁል ጊዜ ለምን ገሰጻችሁኝ፣ ለምን ነካችሁኝ፣ ለምን ገፋችሁኝ እያለ ለራሱና ለክብሩ የሚኖር ሰው ብቻ ነው የሚሆነው። ሁልጊዜ ከሰዎች ከበሬታና የክብር ስፍራ ይሻል። ስለ ስሙ እጅግ ይጨነቃል። ሕይወቱን የሚያሳልፈው ስለ ራሱና ስለ ስሙ በመከላከልና ራሱን ለማስከበር በሚያደርገው ሩጫ ነው። ነገር ግን እውነተኛ አስተምሮ እንደዛ አይደለም። እንደ እግዚአብሔር ቃል ከሄድን ልንመስል የሚገባው ክርስቶስን። ክርስቶስ ደግሞ ሁል ጊዜ ሕይወቱ ዝቅ ካሉት ጋር፣ ከተዋረዱት ጋር። ዝቅ ስንል ብቻ ነው ለተዋረዱት መድረስ የምንችለው። ከሁሉ በላይ መጽሐፍ ቅዱሳችን ምን ብሎ ይመክረናል? ፊልጵስዩስ ምዕራፍ 2 ቁጥር 5 በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። በኢየሱስ የነበረው ሐሳብ ምን ነበረ? ዝቅ የማለት፣ የትህትና። እርሱ በእግዚአብሔር መልክ ሲኖር ሳለ የባሪያን መልክ ለብሶ ለመምጣት አልከበደውም። ደግሞም በራሱ አንደበት ከኔ ተማሩ፣ የዋህ ነኝ፣ ትሁት ነኝ ብሎናል። ስለዚህ አንድ የምትሰሙት አስተምሮ ዝቅ እንድትሉ የማያደርጋችሁ ከሆነ ተጠንቀቁ። ሁልጊዜ እውነተኛውን የወንጌል አስተምሮ እየሰማ የሚኖር ሰው ራሱን ሳይሆን ክርስቶስን ብቻ ከፍ እያደረገ ይኖራል። ሁለተኛ የስህተት ትምህርት ውስጥ እንዳለህ የምታውቀው የሚታየውና የሚጨበጠው ነገር ላይ ብቻ ማተኮር ከጀመርክ ያን ጊዜ የስህተት አስተምሮ ውስጥ ነህ ማለት ነው። መንፈሳዊ የሆነ ነገር ሁሉ በማይታይና በማይዳሰሱ ነገሮች የተሞላ ነው። ያ ማለት ግን እነዚህ የማይታዩ፣ የማይጨበጡ፣ የማይዳሰሱ ነገሮች የሉም ማለት አይደለም። ይልቁንስ እንዲሁም ከሚታዩትና ከሚጨበጡት በላይ እውነታ ያላቸው ናቸው። ዕብራውያን ምዕራፍ 11 ቁጥር 3 ላይ ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን ይላል። አንተ ግን በዚህ ሰዓት የበለጠ በተጨበጡ ነገሮች ማለትም በቁስ፣ በገንዘብ እና እንዲሁ በሚታዩ በምድራዊ ነገሮች ላይ ብቻ እያተኮርክ ከሆነ፣ ከዛም አልፎ እነዛን ነገሮች ለመጨበጥና ለማፍራት በሕይወት ላይ እየዳከርክ ከሆነ በውስጥህ ልክ ባልሆነ በስህተት አስተምሮ ታስረሃል ማለት ነው። ምክንያቱም እንደ ማንኛውም ምድራውያንና ስጋውያን ሰዎች እየሆንክ ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 17 እንደዚህ ብሎ ይመክራል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብር የዘላለም ብዛት ከሁሉ መጠን ይልቅ ያደርጋልና የሚታየው የጊዜው ነውና የማይታየው ግን ዘላለማዊ ነው።
ሁልጊዜ በሚታየውና በሚጨበጠው ነገር ላይ ብቻ የሚያተኩሩ ሰዎች ጊዜያዊና ጠፊ በሆነ ነገር ላይ ልባቸው ተይዟል። የሚሆነበት ምክንያት በማያቋርጥ ስለ ቁስ ማፍራትና የምድራዊ ሀብት የማከማቸት ትምህርትን፣ ስብከትን በየቀኑ ስለሚሰሙ ነው። ይህ አካሄድ ግን ሲለጠጥ ሰዎች ሳያስቡት ቁስና ገንዘብ ወዳድ ይሆናሉ። ይህ ግን ምድራዊ ብቻ እንጂ መንፈሳዊ ሰዎች አያደርጋቸው። በሚያሳዝን ሁኔታ ሳያስቡት የገንዘብና የቁስ ጣዖት አምላኪዎች እንኳን ሊሆኑ ይችላል። ጌታችን ግን እንደዚህ ይላል በማቴዎስ ምዕራፍ 6 ቁጥር 24 ላይ፣ ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ወይም አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይ ወደ አንዱ ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። እሱ ብቻ አይደለም። በዛው ስፍራ ላይ ቁጥር 19 ላይ ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብን አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብህ ባለበት ልብህ ደግሞ በዛ ይሆናል። ትልቁን ጥያቄ ልጠይቃችሁ፣ ልባችሁ የት ነው? በዚህ ምድር ላይ ብዙ ገንዘብ የማፍራት፣ ብዙ ቁስ የማካበት ነገር ላይ ከሆነ ተጠንቀቁ። ሶስተኛው በሐሰት ትምህርት ውስጥ እንደሆንክ የምታውቀው ስለ ወንጌልና ስለ ክርስቶስ ግድ የማይሰጥህ እንዲሁም ሕይወትህ ምንም ስደት የሌለበት መሆን ይጀምራል። ማንም በእውነተኛ ወንጌል አስተምሮ ላይ የተተከለ ሰው ጌታን ለመምሰል በጽድቅና በቅድስና የሆነ ሕይወት መኖር ይጀምራል። እንዲህ አይነቱ ሕይወት ደግሞ ለዚህ ዓለም አይመችም። ስለዚህ እቺ ዓለም እንዲህ አይነቱን ሰው ማሳደድ ትጀምራለች። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ እንደዚህ ይላል፣ በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ከነዚህ ሁሉ መካከል ነህ። ይህ ብቻ ግን አይደለም። በእውነተኛ አስተምህሮ ውስጥ ያለ ክርስቲያን በእርሱ ውስጥ ያለውን የክርስቶስን ፍቅር ለሌሎች ለማካፈል፣ ለሌሎች ለማጋራት ግድ የሚለው ሰው ይሆናል። እውነተኛ ነገር ውስጥ ስለሆነ ይህን ሸክም ለመቀበል አይችልም። ስለዚህ በአንድም ሆነ በሌላ የወንጌሉን መልእክት ለሌሎች ሰዎች ማዳረስ ይጀምራል። ይህ ደግሞ ለዚህ ዓለም እንደ ሞኝነት የሚታይ ነገር ነው። ስለዚህ በዚች ዓለም ላይ እንደዚህ አይነቱ ሰው ተቀባይነትን እያጣ ይሄዳል። ጌታ ኢየሱስ ክርስቶስ እንደዚህ አለ በማርቆስ ምዕራፍ 8 ቁጥር 35 ላይ፣ ነፍሱን ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። በሐሰተኛ አስተምህሮ ውስጥ የተጠላለፉ ሰዎች ግን ስለ ሰዎች መዳንና ክርስቶስን እየመሰሉ ስለመኖር ብዙም አያሳስባቸው፣ ግድ አይሰጣቸው። ምክንያቱም ያ ከእውነተኛው ከእግዚአብሔር ቃል ውስጥ ብቻ የሚወጣው በውስጣችን የምንካፈለው መንፈሳዊ ግለት እነሱ ጋር አይደርስም። ያንን መቃጠል ካጣችሁ፣ ስለ ወንጌልና በጽድቅ ስለመኖር ያለውን ውስጣዊ ግፊ ካጣችሁ የእውነተኛውን ቃል እየተመገባችሁ ስላልሆነ ነው። ስለዚህ ስለምትሰሙት ተጠንቀቁ። አራተኛው እና ትልቁ መለኪያ አንድ ሰው በስህተት ትምህርት ውስጥ መሆኑን የምትለዩት በዚህ ነው። በመካከላቸው ፍቅር ከሌለ ወይም እውነተኛ የክርስቶስ ፍቅር በልብ ውስጥ ከሌለ። በሐሰተኛ አስተምህሮ ውስጥ የሚጠላለፍ ሰው የሚያተኩረው ለሚታዩ ነገሮች ብቻ ነው። በደንብ ስሙ። ስለዚህ ከውስጡ ያ የክርስቶስ ፍቅር እየደበዘዘ ይመጣል። ወንድሜ ምን ለብሷል ሳይሆን ይህንን ለብሼ አሳየዋለሁ ማለት ይጀምራል። ወንድሜ ምን በልቷል ሳይሆን ቆይ ይህንን ስበላ ይያት ማለት ይጀምራል። ፍቅራችን ግብዝነት የሞላበትና ለታይታ የሆነ እንጂ ከእውነተኛ መንፈስ የመነጨ አይሆንም። ከእውነተኛ መንፈስ የመነጨ ፍቅር ኃጢአትን ብዛት ይሸፍናል፣ ድካምን ይደብቃል። የወንድምህን ጉድለት አይተህ ማንም ሳያይህ ስለሱ ግድ ብሎ ትሞላለህ። ያ መሸካከም የተሞላበት ፍቅር የሚመነጨው ከእውነተኛ የእግዚአብሔር ቃል አስተምሮ ብቻ ነው። ውሸተኛ ፍቅር ደግሞ ያስታውቃል። ግብዝነት የሞላበት፣ በፍጹም ሌላው ሰው ሲቀየር እና ሲያድግ፣ በፍጹም ሌላው ሰው ሲቀየርና ሲያድግ ማየት አይፈልግም። ይልቁንስ በየቀኑ በእነሱ እርዳታ ስር እንድትሆንና ሁልጊዜ በትምክህት እኔ እኮ ነኝ ይሄንን ያደረግኩለት፣ እኔ ባልኖር እኮ እዚህ ደረጃ አይደርስም እያልክ እንድትኖር ውስጥህ ምኞት ይፈጥራል። ለእያንዳንዱ ለምታደርገው ነገር ሰዎች እንዲያዩልህና ጭብጨባን እንድትናፍቅ ያደርጋል። ስለዚህ ከእውነተኛ ፍቅር የመነጨ ሳይሆን በግብዝነት የተሞላ ፍቅር ይሆናል። በእንደዚህ አይነት ህይወት ውስጥ ከሆነ ያለኸው ተጠንቀቅ። የመጨረሻው ለዛሬ ግን ሐሰተኛ ትምህርትን የምንለየው ትልቁ አንዱ መንገድ ፍሬ ይባላል። እያንዳንዱ ተክል ራሱን የሚተካበት ፍሬ እንዳለ ሁሉ እያንዳንዱ ክርስቲያን በፍሬ ይታወቃል። በመንፈሳዊውም ዓለም ሁሉም ሰው የሚያፈራው ፍሬ አለ። ጌታችንም ኢየሱስ ክርስቶስ የመከረን ትልቅ ምክር ቢኖር በፍሬያቸው ታውቋቸዋላችሁ ብሎ ነው። ስለዚህ ቀላል ነው። በሐሰተኛ አስተምህሮ ውስጥ እንደተጠመድክ የምታውቀው በሕይወትህ ላይ ባለው በመንፈሳዊ ፍሬ ልክ ነው። ሕይወትህ በጸሎት፣ በቃል ሙላት፣ በአገልግሎት፣ እግዚአብሔርን በመፈለግ ናፍቆት ተጠምዳለች። ፍቅር፣ ትዕግስት፣ ትህትና፣ ሰላም፣ የዋሃት፣ በጎነት፣ በእነዚህ ነገሮች ውስጥ ተሞልቷል። እንግዲያውስ ይህንን ራስ መለየት ትችላለህ። ከዚህ ውጪ ግን መራራ ፍሬ እያፈራ ከሆነ ተጠንቀቅ። እግዚአብሔር በትክክለኛው ጎዳናና መንገድ እንዲወስዳችሁ ምኞቴ ነው። ሁልጊዜ ተጠንቀቃችሁ እንደ እግዚአብሔር ቃል በሆነች ቤተ ክርስቲያንና አስተምህሮ ስር ተጠመዱ። ያን ጊዜ ፍሬ አለማፍራት አትችሉ፣ አለማደግ አትችሉ። ጊዜያችሁን ሰጥታችሁ ግን ይህንን ስለሰማችሁኝ አመሰግናለሁ። ሌላ አንድ ሁለት ሰዎችን ደግሞ ይማሩበታል ብላችሁ ካመናችሁ ብቻ ይህንን መልእክት share አድርጉላቸው። እወዳችኋለሁ። መልካም ጊዜ።